እና እባካችሁ ፍትህ በሉልን እና ሸዋዬ ተባበሪን ማለት ነው። እዚህ ጋ ደግሞ የምናገረው ነገር የትርቲራ ልጆች፣ የከላላ ልጆች፣ የልጓማ ልጆች እባካችሁ ትርቲራ ሰላም ነው፣ ልጓማ ሰላም ነው፣ ከላላ ሰላም ነው አትበሉ። ወላሂ ለአዚም መንግስት እንዳይደርስልን አታድርጉ። ፍትህ መንግስት ይድረስልን አሁንም ቢሆን ማለት ነው። ከመካነ ሰላም ተወረኢሉ ተጃም
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
እህት ሸዋዬ እንዴት ነሽ? ደህና ነሽ ወይ? እኔ ሰላም ነኝ አልሐምዱሊላ። ያው ቅድም በይሞ አናግሬሽ ነበረ ሀቢበቲ። ያው ተከላላ ወረዳ 05 ልዩ ቀበሌ ትርቲራ ከተማ ያለውን መረጃ ልነግርሽ ነው የመጣሁት ማለት ነው ሀቢበቲ። እና ለነታጠቅ ሚዲያ ይሄንን ድምጤን እነታጠቅ እና አቡ ከውሰር እንዲሰሙት እንፈልጋለን ማለት ነው። እኛ ፍትህ እንፈልጋለን። በአጠቃላይ ከላላ ወረዳ ፍትህ እንፈልጋለን። መንግስት እንዲደርስልን እንፈልጋለን። እኛ ፋኖ የለም፣ አማራ ልዩ ኃይል የለም። የራሳችን የተወሰነ ወታደርና ሚኒሻ ብቻ ነው ያለው እና ፍትህ እንፈልጋለን ወላሂ ማለት ነው። አሁንም ቢሆን ልዩ ቀበሌ 05 ትርቲራ ከተማ የምትባለዋ ልዩ ቦታው ጁንታ ያለበት ቀነሶ ደን አለ፣ ቀነሶ የሚባል ደን አለ፣ ምሽግ እዛ ሰርቷል ጁንታው ማለት ነው ገጠሩ። እና ደግሞ ቱልያ የሚባለው እና ቀነሶ የሚባለው ደን አለ። ትርቲራ ገጠሩ ወጣ ብሎ ማለት ነው። ትርቲራ ገጠሩ ላይ ምሽግ ሰርተዋል። እና እባካችሁ ፍትህ በሉልን እና ሸዋዬ ተባበሪን ማለት ነው። እዚህ ጋ ደግሞ የምናገረው ነገር የትርቲራ ልጆች፣ የከላላ ልጆች፣ የልጓማ ልጆች እባካችሁ ትርቲራ ሰላም ነው፣ ልጓማ ሰላም ነው፣ ከላላ ሰላም ነው አትበሉ። ወላሂ ለአዚም መንግስት እንዳይደርስልን አታድርጉ። ፍትህ መንግስት ይድረስልን አሁንም ቢሆን ማለት ነው። ከመካነ ሰላም ተወረኢሉ ተጃማ ከተለያየ ቦታ እየተባረሩ እኛ ሀገር ነው የተመሸጉት ማለት ነው። ቦረና ነው ምሽጋቸውን ያረጉት፣ መኖሪያቸውን ያረጉት ማለት ነው። ከ2 ቀን በፊት በጣም በርካታ ንጹሐን ተገለዋል። በጣም ንጹሐን አልቋል። ትናንትናና ዛሬ ያው ጦርነት የለም። ጦርነት ስለሌለ ያው ሰው ንጹሐን አልገደሉም፣ ግን ይዘርፋሉ። እየዘረፉ ነው። በየገጠሩ እየሄዱ ምግብ ስጡን እያሉ እየበሉ ነው። በየአጥሩ ስር ደፍጠዋል። እኔ ዛሬ ተዛው ተቦታው ነው መረጃ ያገኘሁት ማለት ነው። እና እባክሽ ማማዬ ተባበሪን፣ ለነታጣ ሚዲያ፣ ለነ አቡ ከውሰር፣ ለነ አህመድ ወሎ ዩቲዩብ፣ ለትላልቅ ሚዲያዎች እንዲታደርሽልን እንፈልጋለን ማለት ነው። ሸዋዬና ተባበሪን፣ መንግስት ይድረስልን። ያው ኢንሻላ ባላህ ፍቃድ ኢትዮጵያ ታሸንፋለች። አብይ አህመድ አልሐምዱሊላ በየግንባሩ ድል እያደረገ ነው። ግን ከላላ ወረዳ፣ ደቡብ ወሎ ከላላ ወረዳ ልዩ ቀበሌ 05 ትርቲራ የምትባለዋ ከተማ ገጠር ገጠሩ ጨርሰው ምሽግ ሰርተዋል ማለት ነው። ምሽግ ሰርተዋል። በየገጠሩ ደን ባለው ቀነሶ የሚባለው ደን በተለይ ጨርሰው እነሱ ናቸው ምሽግ ሰርተዋል ማለት ነው። እና ፍትህ እንፈልጋለን። እናቶቻችን እየተሰቃዩ ነው። ቤተሰቦቻችን እየተሰቃዩ ነው። እንደ ልብ አይንቀሳቀሱም። ወላሂ ቤት እየተሰበረ ነው። ሀታ እኛ አሁን የእናቴ ቤት ተሰብሯል። እና እባካችሁ ፍትህ በሉልን፣ ጩሁልን፣ ሸዋዬ ማለት ነው። ተባበሪን ሀቢበቲ እነታጠቅ ስሙት። በጣም በርካታ ጁንታ አለ ማለት ነው። ቦረና በደቡብ ወሎ ከላላ ወረዳ ቦረና በጣም በርካታ ጁንታ አለ። ጁንታው እየወጣ ነው የሚል መረጃ በአቡ ከውሰር ሰምቻለሁ። ውሸት ነው።
ጁንታው አበደን አልወጣም። ተከላላ ወረዳ ጁንታው አልወጣም አለ። እና ማማዬ በየዩቱቡ ያው ድምጤንም በቲክቶክ ላይ share እንድታረጊው እፈልጋለሁ፣ ቆርጠሽ ማለት ነው። እና ሁሉም ሰው ይስማን። ለመንግስት መንግስት እንዲያቅልን እንፈልጋለን። እና መንግስት ይወቅልን። በደቡብ ወሎ ከላላ ወረዳ መንግስት ይወቅልን፣ ፍትህ እንፈልጋለን። ወላሂ ቤተሰቦቻችን ጭንቀት ላይ ነው ያሉት እና እባካችሁ እና ሸዋዬ ተባበሪን ሀቢበቲ ማለት ነው። ያው record ኡን ያበዛሁት። ሰላም አለይኩም።
ወአሌይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ተመልካቾቼ፣ ዩቱብ ተከታታዮቼ? እንግዲህ እህታችንን እየሰማችኋት ነው። በዚህ አጋጣሚ እኔ በጣም ብዙ ቅሬታ እየመጣብኝ ነው። ለምንድን ነው ስለ ሀገር የማትጮሂው? ለምንድን ነው ስለዚህ ቦታ ላይ የማታወሪው? ምናምን የሚል ብዙ ልጆች ተቃውሞ አምጥተውብኛል። ግን ምክንያት አለኝ። እኔ ከመኝታ ስነሳ ሶስት አራት አምስት ዩቱበሮች ከላላ ወረዳ ቲርቲራ ገነቴ ቦረና መካነ ሰላም ወግዲ ተብሎ ተለቆ ያለው ማለት ነው። አሁንም ደግሞ እንደዛው አንድ አይነት አሁንም አንድ አይነት መረጃ ሰበር መረጃ የሚላ ያለው እኔ ከዚህ ሁሉ በራሴ የራሴን እነሱ ካወሩት አንድ ሰፈር ላይ ይህን ያህል ተተወራ እኔ ደግሞ በራሴ ልስራ የማለት ስላለብኝ እንጂ ስለ ሰፈሬ ወይም ስለ ሀገሬ ሳይቆጨኝ ሳይቆረቁረኝ ሳያመኝ ቀርቶ አይደለም። ደግሞ ስለ አንድ ነገር ስናወራ ትክክለኛ መረጃ ይዘን ነገ የማያሳፍረንና የማያሸማቅቀን ነገር ቢሆን ብዬ ስለማስብ ነው እንጂ ሁል ጊዜ እያመጣሁ እየለጠፍኩኝ ቦረና ከላላ ወረዳ ማለት ጠፍቶኛ አይደለም። የማቀውም ደግሞ ትክክለኛ መረጃ የለም። እንደዚህ ደግሞ ቤተሰቦች ጋር አሁን የአባቴ ስልክ ይሰራል፣ ስደውል አንዳንድ ነገሮችን እሰማለሁ። ሚዲያ ላይ ደግሞ ሌላ ወሬ እሰማለሁ። ብቻ ስላልተዋጠኝ ነው ማላወራው። ደግሞ ብዙ ዩቱበሮች ሲዘግቡ ያለሁ ማሌሽ ያው ብዙዎቻችሁም ትረዱኛላችሁ ብዬ ተስፋ አረጋለሁ ማለት ነው። ለአንድ ነገር ራሱ ለማውራት ችሎታና ብቃት ያስፈልጋል። ያ ማለት ትክክለኛ መረጃ በ confidence የምናወራው ትክክለኛ መረጃ ሲኖረን ነው። እኔ ዝም ብዬ ስላልሆነ ነገር እዚህ ጋር አምጥቼ አውርቼ ነገ ትክክለኛው ሌላ ቢሆን እኔ መሸማቀቄ ስለማይቀር ስለማላቀው ነገር ባላወራ ብዬ ስላሰብኩ ነው። እንግዲህ እንደሰማችኋት ነው እህታችን። እኔ በነገራችን ላይ አስተላልፊልኝ ስትለኝ አንቺው አስተላልፊ ያልኩባት ምክንያት አለኝ። ለምን ነገ ትክክለኛ ይሁን ትክክለኛ ይሁን እኔ ባወራ የእሷን ወሬ ይዤ ስለማላቅ እሷ ለራሷ ብታወራው አላስ የሚመጣውን ነገር እኔ አይከብደኝም ማለት ነው። እና ሀገራችን ሰላም ያደርግልን። በነገራችን ላይ ማሌሽ መካነ ሰላም ራሱ አንዳንድ ቦታ ላይ አሁን ሳይሆን ባለፈ ደህና ነው ደህና ነው ስንልም ሴቶች ሁሉ የተደፈሩ እንዳሉ ነው ካለፈ ነገሩ የሰማሁት እኔ ራሴ ማለት ነው። ያው እንግዲህ ከዚህ ሁሉ እኔ ምኞቴም ዛሬም ነገም አላህ ኸይሩን ነገር ያወርድልን ነው። በቃ አላህ ይህንን መከራና ስቃይ በቃ ይበለን ነው። እኔ ሌላ አቅምም የምናገረውም ኃይልም የለኝም። ለምን ብዙ ኃይሎች ብዙ ዩቱበሮች እያወሩና እየተናገሩ ስለሆነ ከኔ ደግሞ አዲስ ነገር አይኖርም ከዱዓ በቀር። ሁላችንም በየእምነታችን አላህን እንለምነው። ፍትህ ካላህ ነው። ፍትህ ከሰው ሳይሆን ካላህ ነው እላለሁኝ። ዋናው ለሰው ልጅ ሀገር ሰላም ነው። ሀገራችን ሰላም ያደርግልን። ይህን ይመስላል ወገኖቼ። Share አድርጉላት እናድርግ share። ትክክለኛ ደግሞ መረጃ ካላችሁ comment ላይ አሳውቁኝ እላለሁኝ። ስለነበረን ቆይታ አመሰግናለሁኝ። ሰላማችሁ ይብዛ።